የሕዝብ ተወካዮች ምክር ቤት ያጸደቀው አዲሱ የብሔራዊ ባንክ አዋጅ የባንኩ ቁልፍ ተልዕኮችን በግልጽነትና በቅደም ተከተል ያስቀመጠ ስለመሆኑ ሲነገር፣ ከዚህ ቀደም በፋይናንስ ስርዓት ውስጥ የነበሩ ችግሮችን እንደሚፈታም ያነጋገርናቸው የምክር ቤት አባላት አንስተዋል። እንዲሁም የዋጋ ንረትን በማረጋጋት ጤናማ የፋይናንስ ስርዓትን በመገንባት የምጣኔ ሀብት እድገት ቀጣይነት እንዲኖረው ምቹ ሁኔታዎችን ለመፍጠር ድርሻ እንዳለውም አንስተዋል። ሰፊ ውይይት ተደርጎበት የጸደቀ እንደሆነም ተናግረዋል።
በዚህ አዋጅ ጎልቶ የወጣው የብሔራዊ ባንክ ዋናና ቀዳሚ ስራ ሆኖ የወጣው የዋጋ ንረትን መቆጣጠር የሚለው በዚህ አዋጅ ተደንግጓል። በሁለተኛ ደረጃ የፋይናንስ ስርዓቱ ጤናማነት ማረጋገጥና በሶስተኛው ለኢኮኖሚው ዘላቂነት ምቹ ሁኔታ መፍጠር የሚሉት ናቸው። ስለዚህ ከዚህ አኳያ በግልጽ አዋጁ የደነገገና የብሔራዊ ባንክን ተጠያቂ ለማድረግ ግልጽ የዓላማ ደረጃ ያወጣ አዋጅ ነበር።
የተለያዩ ማነቆዎች የነበሩት፣ ጊዜውን ያላገናዘበ፣ አሁን የሀገር በቀል ኢኮኖሚ ማሻሻያውንም እንዲያቀላጥፍ ተደርጎ በጣም ሰፊ ውይይት የተደረገበትና ነጻና ገለልተኛ ሆኖ እንዴትስ ይሰራል፣ እንዴት ድጋፍ ይሰጣል፣ የሀገር ውስጥ ባንኮቹንም የውጭውንም እንዴት ነው አንድ ላይ አድርጎ ለኢኮኖሚው አስፈላጊውን አስተዋጽኦ የሚያደርገው የሚለውን ትልልቅ ቁልፍ ችግሮች የነበሩትን የፈታ፣ ዝርዝር ጉዳዮችን የያዘ፣ አሁን ከያዝነው የእድገት ጎዳና ጋር ተጣጥሞ የተሰራ ነው።
ይህ አዋጅ ከዓለም አቀፍ የፋይናንስ ተቋማት መርሆች ጋር የተጣጣመ ማዕከላዊ ባንክ ለመሆን አዋጁ ወሳኝ መሆኑን አንስተዋል። እንዲሁም ለባንኩ ነጻነት የሰጠና መንግስት ከብሔራዊ ባንክ የሚበደረው ብድር ላይ ገደብ ያስቀመጠ መሆኑንም ተናግረዋል።
በተነጻጻሪ ከመንግስት ነፃ እና ገለልተኛ ሆኖ እንዲደራጅ የፈቀደ አዋጅ ነው። ይሄ ጥቅሙ ምንድን ነው? እንግዲህ የሌሎች ሀገሮችን ተሞክሮ ወስደን ስናይ ብሔራዊ ባንክ ወይም central bank የሚባሉት ወስደን ስናይ የፖሊሲ ባንክ ከመሆኑ ጋር ተያይዞ በተነጻጻሪ ከመንግስት ጣልቃ ገብነት ነፃ መሆን አለበት። ይሄ international ተሞክሮ ይሄን ያሳያል። ስለዚህ ከአሁን ቀደም በነበረው ሁኔታ ብሔራዊ ባንክ ለመንግስት ያበድራል። ነገር ግን እስከምን ድረስ ነው የሚያበድረው የሚል በግልጽ በሕግ የተደነገገ አልነበረም። አሁን ግን በግልጽ ተደንግጓል። ከጠቅላላ ከ3 ዓመቱ ገቢ ከ15% እንዳይበልጥ ተደርጎ የተደነገገበት ሁኔታ አለ።
በሌላ በኩል አዲስ የጸደቀው የባንክ ስራ አዋጅ ላይም አስተያየታቸውን የሰጡት የምክር ቤት አባላቱ የውጭ ባንኮች ወደ ሀገር ገብተው ተወዳዳሪ ሆነው ስራቸውን እንዲሰሩ የፈቀደ መሆኑን ሲያነሱ ከስጋቱ ይልቅ ጥቅሙ የጎላ እንደሆነም ይገልጻሉ።
ሲጀምር እንደተፈራ ሁሉ ይሄም ስጋት መስሎ ቢታይም የውጭ ባንኮች መግባታቸው አንደኛ ፋይናንስ ይዞ ይመጣሉ፣ ሰፊ እንትን የእጥረቱ ይቀንሳል፣ ልምድ share ይደራረጋሉ፣ compete ም ያደርጋሉ፣ የውድድር መንፈስም ስለሚፈጥር ምንም ከስጋቱ ጥቅሙ ያመዝናልና ይሄን ተቀብለን ወደ ስራ እንዲገባ ሁሉም የበኩሉን ከሰራ ጠቃሚ ነው ለሀገራችን።
ይሄ እንግዲህ በርካታ ጥቅም አለው። የውጭ ባንኮች ወደ ሀገራችን ሲገቡ የቴክኖሎጂ ሽግግር ይኖራል፣ የፋይናንስ የካፒታል አቅም ይኖራል፣ የባለሙያዎች expertise ወይ ኢንቨስትመንት በዘርፉ ኢንቨስትመንት እንዲያድግ ይረዳል እና በጥቅሉ የፋይናንስ ስርዓቱን እንዲያድግ እና ለዜጎች፣ ለኢንቨስተሩ፣ ለሀገር እድገቱ በቂ ሀብትና በቂ አቅም ያላቸው ባንኮች እንዲፈጠሩ የውድድር መንፈስ እንዲያድግ የሚያደርግ ስለሆነ በዚህ መንገድ ይሄ ትልቁ የአዋጁ core ሀሳብ ነው ብዬ አነሳለሁ።
አዋጁ የውጭ ባንኮች ወደ ሀገር ሲገቡ በምን መንገድ መሆን አለበት የሚለው ላይ ጥንቃቄ እንደተደረገበት የምክር ቤት አባላቱ ሲያነሱ ድንጋጌዎችንም ማካተቱን ጠቅሰዋል።
የውጭ አገር ባንኮች በ share ከሀገር ውስጥ ባንኮች ጋር merge ወይም በአክሲዮን በሚሰሩበት ጊዜ ድርሻቸው ከ49% እንዳይበልጥ ይደነግጋል። ይሄ critical ነው። ሁለተኛው የውጭ ዜግነት ያላቸው ነገር ግን ትውልደ ኢትዮጵያውያኖች የሆኑ በባንክ እንደ ኢትዮጵያ ሆነው በሚሰሩበት ጊዜ የውጭ share ኣቸውን ማለት ድርሻቸውን የትርፍ ድርሻቸውን በውጭ ምንዛሬ እንዳይወስዱና በብር እንዲሆን ይደነግጋል። ስለዚህ ጥንቃቄዎችን ያካተተ ለቀጣይ ባንኩ ለባንክ ለ financial ስርዓቱ ትልቅ ትልቅ እድገት የሚያመጣ የባንክ አዋጅ ነው የሚል ሀሳብ አለኝ።
በሌላ በኩል የባንክ ስራ አዋጁ ከወለድ ነጻ አገልግሎትን በተመለከተ በግልጽነት ያስቀመጠው የሕግ ድንጋጌ መኖሩንም ጠቅሰዋል።
ይሄ አዋጅ ትልቁን የሰፊውን የሙስሊሙን ማህበረሰብ ችግር የሚፈታ ስለሆነ ባይተዋርነቱ ቀርቶ የሀገር ኢኮኖሚ ላይ አስተዋጽኦ እንዲያደርጉ፣ የሸሪዓውን ሕግ የተከተለ ከወለድ ነጻ ብድርም ሆነ አገልግሎቶች እንዲሰጡ፣ ከመስኮት የዘለለ በብሔራዊ ባንክ ደረጃም እንዴት ነው ቁጥጥሩ የሚደረገው? እንዴት ነውስ የሚፈቀደው? ከብሔራዊ ባንክስ የሀገር ውስጥ ባንኮች መበደር ቢፈልጉ ከወለድ ነጻ የሚሰሩ ስላሉ እንዴት አድርጎ ነው አሰራሩን ሁሉ የዘረጋና ሰፊውን ማህበረሰብ ጥያቄውን የሚመልስ፣ በተለይ ከወለድ ነጻ የሚባለው እውቀቱም ውስን ነው። እንዴት አድርጎ ነው የሚሰራው የሚለውን የሚፈታ ነው።